የፌዴሪኮ ኪየሳና የሊቨርፑል ጉዳይ የዝውውር ገበያው ከመዘጋቱ በፊት ከፍ ያለ ትኩረት ከሳቡ የዝውውር ርዕሶች መካከል አንደኛው ነው። ከጥቂት ሳምንታት በፊት ወይ ከጥቂት ቀናት በፊት የሚታሰብ ዝውውር አልነበረም። ወይም ሊቨርፑል ይህንን ጣሊያናዊ የዩቬንቱስ የክንፍ ተጫዋች ለማስፈረም ብርቱ ፍላጎት እንዳለው አልታወቀም። አንዳንድ ጊዜ ገበያው የሚያቀርባቸው የዝውውር አማራጮች አሉ። እነዚህ opportunistic የሆኑ ክለቦች የሚጠቀሙባቸው አይነት የዝውውር አማራጮች አሉ። ከእነሱ መካከል እንደ አንዱ ሊቆጠር የሚችል ነው ፌዴሪኮ ኪየሳ። በዚህ ክረምት ከቢያንኮኔሪ ሊለቅ እንደሚችል እናውቅ ነበር። ከቅድመ ውድድር ዘመን የዝግጅት ጨዋታዎች ውጪ ሆኖ ነበር። ከዩቬንቱስ ጋር የግልጽ standoff ውስጥ እንደነበር ይታወቃል። አሰልጣኝ ቲያጎ ሞታም በተደጋጋሚ በሰጣቸው አስተያየቶች ፌዴሪኮ ኪየሳ የእሱ የዚህ ውድድር ዘመን የዩቬንቱስ የቡድን እቅድ አካል እንዳልሆነ በተለያዩ ጋዜጣዊ መግለጫዎቹ ላይ ሲናገር ቆይቷል። ስለዚህ ከዩቬንቱስ ጋር ያለበት ሁኔታ አይደለም። አሁን ግን መውጫ በር ያገኘ ይመስላል። ለጊዜው እስካሁን ድረስ ሊቨርፑል ተጫዋቹን ባያስፈርመውም ግን በሁለቱም ካምፖች በኩል፣ በሊቨርፑል እና በዩቬንቱስ ሰዎች በኩል ኮስተር ያለ ድርድር እየተደረገ እንደሆነ በዝውውር ጉዳዮች ላይ በሚያወጧቸው ዘገባዎች የሚታመኑ ጋዜጠኞች እንዲህ አይነት መረጃዎች እየሰጡ ነው። እንደ ብዙሀን መገናኛዎች ዘገባ ከሆነ እስከ 15 ሚሊዮን ዩሮ ድረስ ብቻ በሚደርስ የዝውውር ሂሳብ ወይ በእንግሊዝ ፓውንድ ስተርሊንግ በ12.7 ሚሊዮን ፓውንድ ብቻ ሊቨርፑል ይህንን ተጫዋች ማግኘት የሚችልበት እድል አለው። እዛው በቱሪኑ ክለብ የመጨረሻ የኮንትራት አመቱ ላይ ነው ያለው። በሚቀጥለው ሰኔ ከዩቬንቱስ ጋር ያለው ውል ይጠናቀቃል። ስለዚህ ዩቬንቱስ ተጫዋቹን አሁን በዚህኛው ሳምንት የማይሸጠው ከሆነ ተጫዋቹ በሚቀጥለው ጥር ከየትኛውም ከጣሊያን ውጪ ካለ ክለብ ጋር መደራደርና ቅድመ ኮንትራት መፈረም ይችላል። ሰኔ ላይ ደግሞ ሙሉ ለሙሉ ከኮንትራት ነፃ ስለሆነ ከየትኛውም ክለብ ጋር መደራደር ይችላል። ስለዚህ ዩቬንቱስ ከዚህ በፊት እንደ ፓውሎ ዲባላ ያለ በገበያው ላይ ከፍ ያለ የዋጋ ተመን ያለውን ተጫዋች በእንደዚሁ በተመሳሳይ የኮንትራት standoff ምክንያት ለሮማ በነፃ ነው ያጣው። አሁን የፌዴሪኮ ኪየሳም ጉዳይ በቅርብ ጊዜ ከዩቬንቱስ ጋር ድርድር ሲያደርግ ነበር። ነገር ግን በሚከፈለው አመታዊ ደሞዝ ላይ መግባባት ላይ ስላልተደረሰ ነው የተፋረሱት። ያው እንግዲህ narrative set ይደረጋል እንደሚታወቀው ትርክት። ያ ትርክት አሰልጣኝ ቲያጎ ሞታ ከቡድን ስብስቡ ውጪ ያደረገው ለእሱ አጨዋወት የማይስማማ ተጫዋች ስለሆነ ነው የሚል ነገር በተደጋጋሚ እንሰማለን። እኔ በበኩል ይህንን አልቀበልም። ምክንያቱም በእኔ አስተያየት ዩቬንቱስ አዲስ ኮንትራት አቅርቦለት ሲደራደረው ከነበር ተጫዋቹ በቲያጎ ሞታ እቅድ ውስጥ አይደለም ማለት ዩቬንቱስ ራሱ የተጫዋቹን የዩቬንቱስ proposal ን አለመቀበል ተከትሎ narrative set ለማድረግ የሚደረግ ነው እንጂ ዩቬንቱስማ ቢፈልገው ነው አዲስ ኮንትራት አቅርቦለት የነበረው። አንዳንዶች የሚሉት አሁን ከሚከፈለው 5 ሚሊዮን ዩሮ ያነሰ በአመት ማለት ነው። በጣም የተጋነነ ክፍያ የሚከፈለው ተጫዋች አይደለም። አሁን ከሚከፈለው 5 ሚሊዮን ዩሮ ያነሰ proposal ስለቀረበ ነው ተጫዋቹ ጥያቄውን ሳይቀበል የቀረው ይላሉ። አንዳንዶች ደግሞ የፌዴሪኮ ኪየሳ ወኪል ራሱ አሁን ከሚከፈለው አመታዊ 5 ሚሊዮን ዩሮ ቦነስን ሳይጨምር ማለት ነው፣ እስከ 6 ሚሊዮን ዩሮ ይደርሳል ቦነሶች ሲጨመሩ፣ ወደ 8 ሚሊዮን ከፍ እንዲል ስለጠየቀ ዩቬንቱስ ያንን ያህል ገንዘብ መክፈል አልፈለገም። በዚህ ምክንያት ነው የተፋረሱ ይላል። ዞሮ ዞሮ ግን ጉዳዩ እውነቱ ምንም ይሁን ምን ዩቬንቱስ የዚህን ተጫዋች ኮንትራት ለማራዘም ፍላጎት ነበረው። ተጫዋቹ የዩቬንቱስን proposal ስላልተቀበለ ነው አሁን ለገበያ የቀረበው እና በዚህ ምክንያት በነፃ ከማጣው የዲባላ ነገር እንዳይደገም 15 ሚሊዮን ዩሮም ቢሆን መጀመሪያ አካባቢ ከ20 እስከ 30 ሚሊዮን ዩሮ ድረስ ባለው የዝውውር ሂሳብ ተጫዋቹን ለመሸጥ ተስፋ አድርገው ነበር። ግን ፌዴሪኮ ኪየሳ ከተለያዩ ክለቦች ጋር ስሙ ቢነሳም በቅርብ ጊዜ የሰማነው ከባርሴሎና ጋር በተለይ ስፖርት የሚባለው ጋዜጣ በተደጋጋሚ ዋን ላፖርታ ይህንን ተጫዋች ኒኮ ዊሊያምስን ማስፈረም ካልቻሉ በኋላ፣ ካቃታቸው በኋላ በሁለተኛ እቅድ ከያዟቸው ተጫዋቾች መካከል አንደኛው ነው የሚል ዘገባን ደጋግሞ ሲያወጣ እያየን ነበር። ግን ከዛ በፊት እዛው ጣሊያን ውስጥ ያሉት የአንቶኒዮ ኮንቴ ናፖሊ፣ የሲሞኔ ኢንዛጊ ኢንተር፣ በእንግሊዝም ማንቸስተር ዩናይትድ፣ ራሱ ሊቨርፑል ከፌዴሪኮ ኪየሳ ዝውውር ጋር ስማቸው ሲነሳ ቢቆይም መጀመሪያ ዩቬ አገኘዋለሁ ብሎ ተስፋ ያደረገውን እስከ 30 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ አጥቷል። አሁን ደግሞ የመጨረሻዎቹ ቀናት ስለደረሱና በዚህ ጊዜ ውስጥ ተጫዋቹን የማይሸጡት ከሆነ ምንም አያገኙም ማለት ነው። የኮንትራት standoff ኡ ለጊዜው መፍትሄ የሚያገኝ ስለማይመስል ይህንን ገበያው ያቀረበውን አጋጣሚ ለመጠቀም ሊቨርፑል ፈቃደኝነቱን አሳይቶ አሁን ኮስተር ያለ ድርድር በዩቬንቱስ እና በሊቨርፑል መካከል እየተደረገ ነው። 26 ዓመቱ ነው። በ2 ወር ጊዜ ውስጥ 27 ዓመት ይሆነዋል። የሊቨርፑል የስፖርት ዳይሬክተር ሪቻርድ ሂውዝ ሲጫወት ስላየሁት፣ እኔ ደግሞ ሲጫወት ያየሁትን ሰው አንቱ ለማለት ስለሚከብደኝ አንተ ልበለውና ሪቻርድ ሂውዝን፣ ለሃሪ ሬድናፕ ፖርትስመዝ ይጫወት ነበር። ሪቻርድ ሂውዝ የቦርንመዝ የስፖርት ዳይሬክተር በነበረበት ጊዜ ከሴሪያ ተጫዋቾች የማምጣት ታሪክ አለው። ጣሊያንኛም አቀላጥፎ ይናገራል። የጣሊያንን ገበያ ያውቃል። ከዩቬንቱስ ሹማምንት ጋር ከዦንቶሊን ጨምሮ ጥሩ መግባባት አለው ይባላል እና ይሄንን ግንኙነቱን በመጠቀም በጣም ጥቂት ቀናት ብቻ በሚቀሩት የዝውውር መስኮት ላይ ይሄንን ተጫዋች ወደ አንፊልድ ለማምጣት ጥረት እያደረገ ነው ሊቨርፑል። እንግዲህ ለሊቨርፑል ደጋፊዎች አስቸጋሪ ክረምት እንደሆነ የታወቀ ነው። በጥብቅ የፈለጉት ማርቲን ዙቢሜንዲን መጨረሻ ላይ እሱ ራሱ በመታጠፉ ምክንያት ሊቨርፑል እሱን ዝውውር ማሳካት አልቻለም። እንግዲህ አንድ ተጫዋች ነው እስካሁን ድረስ ያስፈረመው። በአውሮፓ ዋንጫው በጣም የሚያስደንቅ ብቃት ያሳየውን የቫሌንሲያውን ግብ ጠባቂ ማማርዳሽቪሊን ብቻ ነው ሊቨርፑል ያስፈረመው። ግን ይህም ግብ ጠባቂ አሁን ወደ አንፊልድ የሚመጣ አይደለም። ለተጨማሪ ጊዜ በዛው በሜስታያ በቫሌንሲያ ይቆያል። የረጅም ጊዜ የአሊሰን ቤከር ተተኪ ተደርጎ የሚታሰብ ነው። በዚሁ የዝውውር ወቅት ከሌኒ ዮሮ፣ ከአንቶኒ ጎርደን፣ ከማርቲን ዙቢሜንዲ ቅድም እንዳነሳሁት ከእነዚህ ተጫዋቾችም ጋር ስሙ ሲነሳ ቢቆይም መጨረሻ ላይ ግን አሁን እንደምንሰማው ለማስፈረም ተቃርቦ ያለው ፌዴሪኮ ኪየሳን ነው ማለት ነው። ተጫዋቹ በጣም በትልቅ ደረጃ የሚታሰብ ተጫዋች ነበር። የዛሬ 3 ዓመት ጣሊያን የአውሮፓ ሻምፒዮን በነበረችበት ጊዜ በሮቤርቶ ማንቺኒ ቡድን ውስጥ ከቡድኑ ከዋክብት መካከል አንደኛው ነበር። የአውሮፓ ዋንጫውም ሲጠናቀቅ የአውሮፓ ዋንጫው ምርጥ 11 ተጫዋቾችን ዩኤፋ ይፋ ሲያደርግ ከምርጥ 11 ተጫዋቾች መካከል አንደኛው ነበር። በዛው ዓመትም በ2021 የጣሊያን የዓመቱ ኮከብ ተጫዋች ተብሎ ተመርጧል። ከጣሊያናውያን ተጫዋቾች መካከል የዓመቱ ኮከብ ተጫዋች ተብሎ ደግሞ ተመርጧል። በ3 ዓመት ውስጥ ግን የተጫዋቹ ደረጃ በጣም በሚያስገርም ሁኔታ ነው የወረደው። የዛሬ 3 ዓመት በ15 ሚሊዮን ዩሮ ይሸጣል ቢባል የማይታሰብ ነው። ከዓለም ድንቅ የክንፍ ተጫዋቾች መካከል በስፍራው ካሉ ምርጥ ተጫዋቾች አንደኛው ተደርጎ ይቆጠር ስለነበር ነው። ግን ይህንን የተጫዋቹን ደረጃ ያወረደው ዋናው ምክንያት ጉዳት ነው። የአውሮፓ ሻምፒዮን በሆነ በ6 ወር ውስጥ ለዩቬ እየተጫወተ የ anterior cruciate ligament ወይም የጉልበት ጅማት መበጠስ ወይም ACL የሚባለው ጉዳት ገጥሞት ተጫዋቹ ለአመት ነው ከሜዳ የራቀው። የተጫዋቹን የጉዳት አይነት አንዳንድ ሰዎች በ1998 አሌሳንድሮ ዴል ፒየሮ የብቃቱ ጫፍ ላይ በነበረበት ጊዜ ገጥሞት ከነበረው ጉዳት ጋር ያነጻጽሩት። ምክንያቱም አሌ ዴል ፒየሮ ከዛም በኋላ አስደናቂ ተጫዋች ሆኖ ረጅም ዓመታትን አሳልፏል። ግን የተጫዋቹን እድገት ክፉኛ ያሰናከለ ጉዳት ተደርጎ በጊዜው ይቆጠር ነበር። የፌዴሪኮ ኪየሳም ጉዳት በገጠመው ጊዜ እንዲህ አይነት አስተያየት ነበር ይሰጥ የነበረው። ከዚያ ጉዳት ከተመለሰ በኋላ መቼስ ACL ራሱ ለማገገም ረጅም ጊዜ የሚፈጅ ነው። ግን እንደ ፌዴሪኮ ኪየሳ አይነት በፍጥነት ላይ የተመሰረተ፣ በ dribbling ላይ የተመሰረተ ክህሎት ላለው ተጫዋች ያንን explosiveness ወይም በመጀመሪያዎቹ ጥቂት ሜትሮች ላይ ያለውን መስፈንጠር የሚቀንስ አይነት ጉዳት ነው። ምንም እንኳ አሁንም ወጣት ቢሆንም፣ አሁን ይሄ ዝውውር ሲደረግ እንግዲህ ዝውውሩ የሚጠናቀቅ ከሆነ ገና እድሜው 26 ዓመት ቢሆንም እና በጥቂት ወራት ውስጥ ብቻ ቢሆንም 27 የሚሆነው፣ ግን ይሄ የጉዳት ታሪኩ ከአውሮፓ ዋንጫው እና ከአውሮፓ ዋንጫው በፊት የነበረውን ተጫዋች እንዳናይ አድርጓል። በዚህ በተጠናቀቀው የውድድር ዘመን በእርግጥ በማሲሚላኖ አሌግሪ ዩቬንቱስ ውስጥ ብዙ ጨዋታዎች ላይ ተሰልፏል። ከጉዳት ከተመለሰ በኋላ ብዙ ጨዋታ ያደረገበት የውድድር ዘመን ይሄ የተጠናቀቀው የውድድር ዘመን 37 ጨዋታዎችን ለዩቬ አድርጓል። ከነዚህ መካከል 29ኙን ጀምሯል። በተቀሩት ስምንት ጨዋታዎች እየተቀየረ ገብቶ ተጫውቷል። ዘጠኝ ጎሎችንም ለቢያንኮኔሪ አስቆጥሯል። 2512 ደቂቃ ተጫውቷል። ግን እንደዛም ሆኖ ከዚህ ከ ACL ጉዳቱ ካገገመም በኋላ በየመሃሉ ጥቂት ጥቂት ከሜዳ የሚያርቁት የጡንቻ ጉዳቶችም ይገጥሙት ነበር። የቀድሞ የሊቨርፑል የ research director ወይም director of research ሆነው ይሰሩ የነበሩት ዶክተር ኢያን ግራም የሚባሉ ሰው አሁን በክለቡ የሉም። ቢያንስ በ formal የቅጥር ኃላፊነት ክለብ ውስጥ የሉም። በቅርብ ጊዜ መጽሐፍ አውጥተው ነበር እና በተለያዩ ብዙሃን መገናኛዎችም ከዚህ መጽሐፋቸው ታትሞ መውጣት በኋላ ቃለ ምልልሶች ይሰጡ ነበር እና ስለ ተጫዋቾችን ለማስፈረም ምን ያህል data፣ የምን ያህል ደቂቃ data መታየት አለበት የሚል ጥያቄ ሲቀርብላቸው እሳቸው የሚሉት አንድን ተጫዋች ከማስፈረማችን በፊት የ2000 ደቂቃ data ማየት አለብን ይላሉ። ተጫዋቹ እንግዲህ ከ2500 ደቂቃ በላይ ተጫውቷል። እንግዲህ አንዱ ስጋት ሊቨርፑል ይህንን ተጫዋች ሆኖለት የሚያስፈርመው ከሆነ የጉዳት ታሪኩ ነው።
በቅርብ ጊዜ በተደረጉ ጨዋታዎች ላይ በተደጋጋሚ የመጎዳት ታሪክ አለው እንጂ በተለይ ከአውሮፓ ዋንጫው በፊት በአውሮፓ ዋንጫው የታየውን ብቃቱን መልሶ እንዲያገኝ ሊቨርፑል የሚያግዘው ከሆነ በጣም አነስተኛ risk ያለው ዝውውር ነው ሊባል ይችላል። Risk ኡ የጉዳት ታሪክ፣ በቅርብ ጊዜ የከባድ ጉዳት ታሪክ ያለው ተጫዋች መሆኑ ነው። በጎ ነገር ግን የክህሎት ጥርጣሬ የሚነሳበት ተጫዋች አይደለም። በተለያዩ ሚናዎች መጫወት የሚችል ነው። ዩቬንቱስ ከመስመር አማካይ ከ wing back ጀምሮ በአራት የተለያዩ ቦታዎች ላይ ተጠቅሞበታል። ከአጥቂ ጀርባ መጫወት ይችላል። በቀኝ በግራ መጫወት ይችላል። Versatility ያለው፣ በተለያዩ ኃላፊነቶች መጫወት የሚችል ተጫዋች ነው። አሁን በተጠናቀቀው የውድድር ዘመን FBref የሚባለው የ statistics website እንደሚለው ተጫዋቹ የጎል እድል የሆኑ አጋጣሚዎችን በመፍጠር፣ በ dribble፣ በ pass፣ ይህንን በመሳሰሉት ነገሮች በአውሮፓ ካሉ አንድ ከፍተኛ የጎል እድል በመፍጠር ቀዳሚ ከሆኑ 1% ተጫዋቾች መካከል አንደኛው ነው። በ expected goals ከ7% ውስጥ ይካተታል። በ progressive carries በሚባለው 10 ሜትርና ከዛ በላይ ኳስ እየገፉ በመሄድ 3% ውስጥ ይካተታል። ስለዚህ elite ተጫዋች ነው ማለት ነው። በየትኛውም የማጥቃት እንቅስቃሴ ውስጥ በከፍተኛ መጠን የሚሳተፍ ተጫዋች ነው። ለክንፍ ተጫዋች ብዙ ኳስ የሚነካም ባይሆን በየጨዋታው 29 pass ነበር ያደርግ የነበረው በ90 ደቂቃ ውስጥ። ግን አንዱ ችግር በአሰልጣኝ ማክስ አሌግሪ ቡድን ውስጥ ዩቬ ባለፈው የውድድር ዘመን ከ50% በታች የኳስ ቁጥጥር ድርሻ ስለነበረው እንደሱ ላለ የማጥቃት ተጫዋች የሚስማሙ አሰልጣኝ አይደሉም ተብለው የሚቆጠሩ ናቸው። ግን ግሩም የሆነ በተለያዩ ቦታዎች ላይ የመጫወት ችሎታ እንደነበረው ያሳየ ተጫዋች ነው። አሁን እንግዲህ ሊቨርፑል ካስፈረመው የቱ ቦታ ላይ ይጠቀምበታል የሚለው ነገር ብዙ የሚያሻማ አይመስልም። በሞሐመድ ሳላህ ቦታ ላይ ተጨማሪ አማራጭ እንዲሆን ታስቦ የፈረመ ነው። በእርግጥ ባለፉት ጥቂት ዓመታት በዩቬ በአብዛኛው የወሰደው ሚና ከግራ መነሳት ወይ ከአጥቂ ጀርባ መጫወት ቢሆንም ለረጅም ጊዜ ፊዮረንቲና ውስጥ ለላቪዮላ ይጫወት ከነበረበት ጊዜ ጀምሮ በአብዛኛው የሚታወቀው የቀኝ ክንፍ ተጫዋች በመሆን ነው። በቀኝ ክንፍ በኩል ነው የዩቬንቱስንም ቀልብ ስቦ ወደ ቱሪን የመጣው ይሄ ተጫዋች፣ አባቱ ከዚህ በፊት ወደ ተጫወተበት ክለብ፣ ኤንሪኮ ኪየሳ ወደ ተጫወተበት ክለብ የመጣው። ሊቨርፑል በግራ በኩል ብዙ አማራጮች አሉት። የዚህ ቦታ የጊዜው ባለቤት ሉዊስ ዲያዝ ነው፣ ግን ኮዲ ጋክፖ እዚህ ቦታ ላይ መጫወት ይችላል። በአውሮፓ ዋንጫው ለሆላንድ ብሔራዊ ቡድን በጣም አስደናቂ አቋም ያሳየው፣ ለሊቨርፑልም በአንዳንድ ጨዋታዎች ጥሩ የተጫወተው ከግራ እየተነሳ ሲጫወት ነው። ግን እዚሁ ቦታ ላይ ዲዮጎ ዦታ፣ ዳርዊን ኑኜዝ መጫወት የሚችሉ ተጫዋቾች ናቸው። ቢያስፈልግ ከርቲስ ጆንስም ጭምር የግራ ክንፍ የሊቨርፑል የአጥቂነትን ኃላፊነት ይዘው መጫወት ይችላሉ። ሳላህ ነው ተጠባባቂ የለውም የሚባለው፣ ሙሐመድ ሳላህ። ባለፈው የውድድር ዘመን ሙሐመድ ሳላህ ወደ አፍሪካ ዋንጫው ሲሄድ ግን በአፍሪካ ዋንጫው ብዙ ሳይሳተፍ ከጉዳት ጋር ሲመለስና ለሳምንታት ሳይጫወት ሲቀር እዚሁ ቦታ ላይ ተፈጥሯዊ አማራጭ አልነበራቸውም። ተፈጥሯዊ የቀኝ መስመር የክንፍ ተጫዋች አሰልጣኝ የርገን ክሎፕ ሃርቪ ኤሊየትን ተጠቅመዋል። ግን ሃርቪ ኤሊየት እዚህ ቦታ ላይ መጫወት ቢችልም የክንፍ ተጫዋቾች እነ ሞሐመድ ሳላህ አይነት ተጫዋቾች እንዲኖራቸው የሚጠበቅ acceleration ያለው ተጫዋች አይደለም። በአብዛኛው የ playmaking ችሎታ ያለው ተጫዋች እንጂ ልክ እንደ ሞሐመድ ሳላህ ወይም እንደ ራሱ እንደ ፌዴሪኮ ኪየሳ አይነት የተጋጣሚውን ቡድን ተጫዋቾች በአንድ ለአንድ አሸንፎ የሚያልፍ አይደለም። ለወደፊቱም በአብዛኛው በሊቨርፑል የአማካይ ክፍል ኃላፊነትን ይወጣል ተብሎ የሚጠበቅ ነው። በአሰልጣኝ አርኔ ስሎት የአዲሱ የ4-2-3-1 formation ላይ በተለይ central ለሆነው ቦታ ላይ እንደ ዶሚኒክ ሶቦስላይ አይነቱ ተጫዋች ጋር የሚፎካከር ተጫዋች ይሆናል ተብሎ ይጠበቃል። ስለዚህ የሚፈርም ከሆነ ኪየሳ በአብዛኛው የሚጫወተው እዚህ ቦታ ላይ ነው ወይም የሞሐመድ ሳላህ ተተኪ ይሆናል ተብሎ ይጠበቃል። ለጣሊያን ብሔራዊ ቡድን 50 ጨዋታ የተጫወተ፣ በዩቬንቱስ ተጫዋችነት በ12 የቻምፒየንስ ሊግ ጨዋታዎች ስድስት ጎሎች ያስቆጠረ፣ በየሶስት ጨዋታው አንድ የጎል ተሳትፎ የማድረግ ratio ያለው ተጫዋች ነው። ከጉዳት በፊት በተለይ በቻምፒየንስ ሊግ ነው በ12 ጨዋታ ስድስት ጎል ያስቆጠረው። አሁን ባለበት ሁኔታም በሊቨርፑል ዝቅ ያለ የመሰለፍ እድል ሊያገኝ እንደሚችል እያወቀ ግን ያሉት አማራጮች ብዙ ስላልሆኑ የሊቨርፑልን የሞሐመድ ሳላህ ተጠባባቂነት ሚና ይቀበላል ተብሎ ይጠበቃል። ባለፈው የውድድር ዘመን እዚህ ቦታ ላይ ነው ሊቨርፑል በቂ depth የለውም ተብሎ እንዲታሰብ ያደረገ ድክመት የነበረው። ምንም እንኳ ሞሐመድ ሳላህ በተጎዳ ጊዜ ሊቨርፑል በውጤት ብዙ suffer ባያደርግም ግን ተፈጥሯዊ ተተኪ ይፈልጋል። ደግሞ እንደሚታወቀው ሞሐመድ ሳላህ በእድሜ ወጣት እየሆነ የሚሄድ ተጫዋች አይደለም። 30ዎቹን ተሻግሯል። የመጨረሻ የኮንትራት አመቱ ላይ ነው ያለው። በዚህ ክረምትም የሳውዲ ክለቦች ጠበቅ ያለ የዝውውር ጥያቄ አላቀረቡም እንጂ ባለፈው የውድድር ዘመን የቀረበው አይነት ጥያቄ ቀርቦ ቢሆን ሊለቅ የሚችልበት ጥርጣሬ ነበር። አሁንም የኮንትራቱ ጉዳይ እልባት አላገኘም።
ሊቨርፑል አዲስ ኮንትራት የሚያስፈርመው ከሆነ አሁን ከ300 ሺህ ፓውንድ በላይ ነው የሚከፈለው። በተመሳሳይ financial proposal ተጫዋቹን በአንፊልድ ላይ ያቆየው ይችላል። የረጅም ጊዜ የሞሐመድ ሳላ ተተኪ ነው ለማለት አሁን ያለበት ሁኔታ ብዙ ባያደፋፍርም የፌዴሪኮ ኪየሳ ጉዳይ ግን በእግር ኳስ የሚፈጠረው አይታወቅም። በተለይ ከጉዳቱ በፊት ወደ ነበረው ብቃቱ እንዲመለስ ሊቨርፑል ማገዝ የሚችል ከሆነ ከሳላህ በኋላ ያለውንም ዘመን የሊቨርፑልን የቀኝ ክንፍ ቦታ እንዲሞላ ማሰብ ይቻል ይሆናል። በ93 ጨዋታዎች 47 የጎል ተሳትፎ የነበረው ተጫዋች ነው። ስለዚህ በጣም ጥሩ ሪከርድ ያለው ተጫዋች ነው። ግን በአብዛኛው ገበያው ያመጣው እድል ነው። ሊቨርፑል በዚህ ክረምት በአብዛኛው ትኩረት ያደረገው፣ ምንም እንኳ ሪቻርድ ሂውዝ ባለፈው ሐምሌ ስለ ዝውውሮች ሲጠየቅ ትልቅ crescendo የሚኖረው፣ የብዙ ዝውውር የሚኖረው ከ August በኋላ ነው የሚል አስተያየት ሰጥቶ ነበር። እንግዲህ በዚህ በቅርብ ቀናት የማማርዳሽቪሊን ዝውውር ፈጽመዋል። ግን በአብዛኛው በሽያጭ ላይ ነው busy ሆነው የቆዩት ወይም ተጫዋቾች በውሰት በመስጠት ላይ ማለት ነው። በቅርብ ጊዜ ስቴፋን ባይሴቲች የቀድሞ የሊቨርፑል ምክትል አሰልጣኝ ፔፕ ሊንደርስ የሚያሰለጥነውን ሬድቡል ሳልዝቡርግን ተቀላቅሏል። ግን ወደዚያው ቦቢ ክላርክ በ10 ሚሊዮን ፓውንድ ሄዷል። ፋቢዮ ካርቫዮ በ27.5 ሚሊዮን ፓውንድ እና ሴፕ ቫንደንበርግ በ25 ሚሊዮን ፓውንድ ወደ ብሬንትፎርድ ሄደዋል። ባለፈው ሳምንት እንዲያውም የብሬንፎርድ ተጫዋቾች ሆነው ወደ አንፊልድ መጥተው ተጫውተዋል። ፋቢዮ ካርቫዮ ተቀይሮ፣ ቫንደንበርግ እንኳን አልተሰለፈም። ግን በአብዛኛው ሽያጭ ላይ ነበር ሊቨርፑል በዚሁ ክረምት ከፍ ያለ ትኩረቱ የነበረው። አሁን እንግዲህ ይህን ተጫዋች ማስፈረም በተለይ ባይሳካም እንኳን እንደሚባለው በ15 ሚሊዮን ዩሮ የሚያገኙት ከሆነ ትልቅ financial risk አይደለም። አንዳንድ ሰዎች ሊሰጥ የሚችለውን አገልግሎት ልክ ከዚህ በፊት ዤድራን ሻኪሪ ለሊቨርፑል ይሰጥ የነበረውን አይነት ጥቅም፣ የሊቨርፑል ዋና ዋናዎቹ ሶስት የማጥቃት ተጫዋቾች በተለያየ ምክንያት ባይኖሩ ሶስቱንም ሚናዎች መወጣት የሚችል ተጫዋች ስለነበር ማይረሱ ጨዋታዎች አሉ። የባርሴሎና ወይም የማንቸስተር ዩናይትዱ ጨዋታ እንዲህ አይነት ጥቅም የሰጠባቸው ጨዋታዎች ነበሩ። ፌዴሪኮ ኪየሳም እንዲህ አይነት ኃላፊነት እንዲኖረው ሊቨርፑል ይፈልጋል ይላል። ፌዴሪኮ ኪየሳ 12 ከሆነ ተመሳሳይ የዝውውር ሂሳብ ነው፣ በፓውንድ ማለት ነው። ለዤድራን ሻኪሪም ከስቶክ ያወጡት 13 ሚሊዮን ፓውንድ አካባቢ ነው ስቶክ ሲቲ ከወረደ በኋላ። ስለዚህ ሊቨርፑል በሚገባ የተጠቀመበት ጥሩ የ squad ተጫዋች ነው የነበረው። ለዩቬንቱስም ቢሆን ቅድም እንዳልኩት የዲባላ አይነት በነጻ የማጣት ስጋት እንዳይኖርበት በማሰብ መሸጥ ይፈልጋል። በመጀመሪያ አካባቢ ያው የተጫዋቹንም አንዳንድ ጊዜ የአውሮፓ ዋንጫ ሲመጣ የአውሮፓ ዋንጫ ሊያነሳው ይችል ነበር፣ ግን የአውሮፓ ዋንጫውም ላይ ጥሩ አልተጫወተም። ዋናው ሰበብ ጥሩ ላለመጫወቱ የአሰልጣኝ ማክሲሚሊያኖ አሌግሪ ለመከላከል አብዝቶ ቅድሚያ የሚሰጥ የጨዋታ እምነት እንደ ፌዴሪኮ ኪየሳ ላለ የማጥቃት ነጻነት ለሚፈልግ ተጫዋች አልተስማማም በሚል በአብዛኛው እሳቸው ሰበብ ሆኖ ሲቆዩ ቢከርሙም አሁን በአውሮፓ ዋንጫውም ግን የተዋጣለት ጊዜ ባለማሳለፉ ምክንያት ብዙ ትልልቅ ክለቦች እሱን ለማስፈረም ሽሚያ ላይ ነበሩ ማለት አይቻልም። ዩቬ ይህን ተጫዋች ከፊዮረንቲና ሲያስፈርም ብዙ ነውጥ ተነስቶ ነበር። በርካታ ፈላጊዎች ነበሩት፣ ግን እሱ ወደ ዩቬንቱስ የመሄድ ፍላጎት ነበረው። ይሄ ደግሞ ለፊዮረንቲና ቀላል አልነበረም። ከዚህ በፊት ሮቤርቶ ባጂዮ ከፊዮረንቲና ወደ ዩቬንቱስ በተዘዋወረ ጊዜ በሁለቱ ክለቦች መካከል ከ3 አስርት ዓመታትም በኋላ ከባድ የባላንጣነት ስሜት እንዲኖር ያደረገ ዝውውር ነበር። ለዩቬንቱስ ሰዎች ይህንን ዝውውር መፍቀድ ቀላል አልነበረም። በኋላ ግን በዝውውሩ የመጨረሻ ዕለት 12 ሚሊዮን ዩሮ የአንድ ዓመት የውሰት ውል ፈጽመው በኋላ በ45 ሚሊዮን ፓውንድ ተጫዋቹን በቋሚ ዝውውር ሊያስፈርሙበት የሚችሉበት ግዴታን ገብተው ነው ተጫዋቹን ያስፈረሙት። ከክርስቲያኖ ሮናልዶ መልቀቅ በኋላም የዩቬንቱስ ዋናው የማጥቃት ተጫዋች ይሆናል የሚል ተስፋ ነበር። ያም ሳይሆን ቀረ። በቅርብ ጊዜ ግን ኮንትራት የማራዘም ጉዳይ በተጫዋቹ ወኪል በፋሊ ራማዳኒ አማካይነት ሲፈጸም ቆይቶ መጨረሻ ላይ መግባባት ላይ አልተደረሰም እና አሁን እንግዲህ ወደ አንፊልድ ሊመጣ ይችላል። አንዳንድ የሊቨርፑል ደጋፊዎች በቅርብ ጊዜ እንደ አልቤርቶ አኩዊላኒ እና ፋቢዮ ቦሪኒ አይነት ጣሊያናውያን ተጫዋቾች አልተሳካላቸውም እና ጣሊያንና ሊቨርፑል ብዙ አይጣጣሙም የሚሉ ሰዎች አሉ። ግን ይሄኛው የራሱ separate ጉዳይ ነው። ስለዚህ ዝውውሩ ሊፈጸም የሚችልበት እድል ሰፊ ይመስላል ለሁሉም ወገን፣ ለራሱ ለኪየሳም፣ ለዩቬም፣ ለሊቨርፑልም የሚጠቅም ይሄ ይመስላል። ከሆነ interesting ነው። የሊቨርፑልን የማጥቃት አማራጭ ያሰፋል። አንቶኒ ጎርደንን ይፈልጉታል ሊባል ነበር እንደሚታወቀው። እንዲሁም ባለፈው ሰኔ የእንግሊዝ ብሔራዊ ቡድን በነበረበት የላይፕዚሽ ከተማ ለአንድ ጨዋታ ወደዛ በተጓዘበት ጊዜ በዛው የሕክምና ምርመራውን ጭምር ሊያደርግ እንደነበር ሰምተን ነበር። ግን በቀጥታ ከጆ ጎሜዝ ወደ ኒውካስል የመዘዋወር ጉዳይ ጋር የተገናኘ ነበር። ኒውካስልም ያኔ ከ June 30 በፊት ተጫዋች መሸጥ ነበረበት በ profit and sustainability regulation በሚሉት ምክንያት። ግን ሌሎች ተጫዋቾችን እንደ ያኩባ ሚንቴ አይነት ተጫዋቾችን ከሸጠ በኋላ አንቶኒ ጎርደንን የመሸጥ አጣዳፊ ነገር አልነበረበትም። ስለዚህ እሱ የሚፈጸም አይመስልም። ሊቨርፑልም ከዛ በኋላ የተጋነነ ጥረት አላደረገም የዚህን ተጫዋች ዝውውር ለማጠናቀቅ። በቂ አማራጮች አሉኝ የሚል እምነት ያለ ይመስላል በአርኔ ስሎትም በሪቻርድ ሂውዝም በኩል። ግን ይሄ ገበያው ያቀረበው አማራጭ ነው። ፌዴሪኮ ኪየሳ ከሆነ እናያለን። በጣም interesting ዝውውር ሊሆን ይችላል።